ሰላም ጤና ስጥልን ውድ ኢትዮጵያውያን ኤርትራውያን እንደምናላችሁ። አጫጭር መረጃዎችን የማጋራበት ክፍለ ጊዜ ላይ ነው የሚገኘው። የተለያዩ መረጃዎች ዛሬ ሲወጡ ነው የዋሉት። በዋናነት የዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ በአብርሆት ቤተ መጽሐፍ በመገኘት ያደረጉት ንግግር፣ የለበሱት ልብስና የፊታቸው ገጽታ ብዙ መነጋገሪያ እየሆነ ነው የመጣው። እሱን ባጭሩ ለማሳየት እሞክራለሁ። እንዲሁም በርካታ የእስልምና እምነት ተከታዮች በተለያዩ የኢትዮጵያ ክፍሎች ሰላማዊ ሰልፍ አድርጓል። እሱም ላይ የምናወራ ይኖራል። በነደብረ ጽዮንም ላይ የእስር ትዕዛዝ በድጋሚ ወጥቷል። እሱም ላይ መረጃ እናካፍላለን። በመጀመሪያ ግን ወደ ጠቅላይ ሚኒስትሩ ንግግር ልውሰዳችሁና ከአለባበሳቸው፣ ከፊት ገጻቸውና ካስተላልፉት መልእክት አንጻር የ social media መነጋገሪያ እየሆኑ ነው ያሉት እሱን ላስደምጣችሁ።
ዛሬ ሌሎች ወገኖች እንዲማሩ እንዲበራላቸው ብለው መጽሐፍ የግል መጽሐፋቸውን ሌሎችም አስተባብረው ያስረከቡን ኢትዮጵያውያን ለብዙዎች አርአያ እንደሚሆኑ ይጠበቃል። ይህ library አብርሆት ብርሃን የሞላውና ብርሃን የሚሰጥ ተብሎ የተሰየመበት ዋናው ምክንያት በጨለማ ምክንያት ፍራቻ፣ በጨለማ ምክንያት መጠራጠር፣ በጨለማ ምክንያት ኋላ ቀርነት ስለከበበን ነው። ጨለማ የፍርሃት ምንጭ ነው። ብርሃን ደግሞ የማየት፣ የመድፈር፣ የማመን፣ የመታመን ምንጭ ነው እና ብርሃን እንዲበዛልን፣ እውቀት እንዲበዛልን ታስቦ ነው ስያሜውን ያገኘው። በዚያው ስያሜ ሳቢያ ተማሪዎች ሳይቀሩ በሺ የሚቆጠር መጽሐፍ ማስረከብ መቻላቸው ለብዙዎቻችን ትምህርት የሚሆን ነው። በመስጠት በማካፈል ትውልድን መስራት፣ ትውልድን ማነጽ እንደሚቻል ጥሩ አመላካች ተግባር ነው። እንግዲህ በእኛ ቢሮ ስር ኮሚቴ ተቋቁሟል። ለሚቀጥሉት አንድ ወራት በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ቤተ መጽሐፍት ለማስረከብ ስራ ተጀምሯል። በውጭ ያሉ ወንድምና እህቶች እንዲሁም በሀገር ውስጥ ያሉ መጽሐፍ ያላቸው ሰብሰብ አድርገው ለዚህ ቤተ መጽሐፍት ማስረከብ የሚፈልጉ ሰዎች ካሉ በተቋቋመው ኮሚቴ አማካኝነት ማስረከብ ይችላሉ። ይሄ ቤተ መጽሐፍት ግንባታው በጣም ነው የሚያምረው፣ ግን ግንባታው ብቻውን በቂ አይደለም፣ መጽሐፍት ይፈልጋል። መጽሐፍት ልናሟላ የሚገባን ደግሞ ሁላችን ተባብረን ነው። ይሄ ሲሞላ ደግሞ ሌላ እንሰራለን። በዚሁ እሳቤና እምነት መጽሐፍ ያላችሁ፣ እውቀትን ማካፈል አትራፊ መሆኑን የምታምኑ፣ እውቀት በመስጠት የሚባዛ እንጂ የሚቀንስ አይደለም። በማስተማር ሰው ይበልጥ ይማራል። መጽሐፍ በመስጠት በርካታ የበራላቸው የተማሩ የሚያስቡ ሰዎች ይፈጠራሉ። እና ለዚህ ነው በ open source በጣም በርካታ እውቀትና መረጃ የሚገኘው። እዚያ ላይ የሚያነቡ የሚመራመሩ ሰዎች እውቀትን እያሳደጉ እያላቁ እንደሚሄዱ ካለ እምነት የተነሳ ነውና መጽሐፍ መስጠት፣ ያለን ማካፈል፣ እውቀትን ማካፈል የሚጎዳ አይደለም። ባለን ነገር ላይ በብዙ የሚያክል ነው እና ሁሉም መጽሐፍ ያለው፣ እውቀት ያለው፣ ሀሳብ ያለው ሰው በነጻነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ። ኢትዮጵያውያን ሀሳብም መጽሐፍም እየወረወራችሁ ይህንን library ሙሉ አድርጉት። እዚህ የተመደባችሁ ሰዎች ደግሞ በጣም እድለኞች ናችሁ። ሰው best ስራ የሚሰራ ከሆነ አንድም library ነው፣ ሁለትም አትክልት ስፍራ ነው እና አትክልቱም እዚህ ያለ፣ library ውም እዚህ ያለ፣ እዚህ ያላችሁ ሰዎች ደስተኛ ሆናችሁ ከሳምንት እስከ ሳምንት እንደምትሰሩ ተስፋ ይደረጋል። Phase two በቅርቡ ይከፈታል። የእናንተ ውበት ነው የሚሆነው። ከዚህ library በጣም ደግሞ የሚበልጠውና እጅግ ተስፋ ያለው የሳይንስ ሙዚየም እሱም ከጥቂት ወራት በኋላ ይከፈታል። በጣም በውበቱም በትልቀቱም በያዘው concept ም ትልቅ ነው እና ልጆቻችን እድለኞች ናቸው። ለእናንተም እድሜ ሰጥቷችሁ ከዚህ እውቀትና ብርሃን ትሩፋት የምትጋሩ የምትካፈሉ ያድርጋችሁ። ሰላም ይብዛልን፣ ብልጽግና ይምጣልን፣ አንድነት ይሁንልን፣ መከፋፈል፣ መለያየት እና ጨለማን ያርቅልን። በርቱ፣ ተበራቱ። እጅግ አድርጌ አመሰግናለሁ።
በዋናነት ያስተላለፉት መልእክት ይሄን ይመስላል። በግላቸውም የፌስቡክ ገጻቸው ላይ ለአብርሆት ቤተ መጽሐፍት መጽሐፍ ለሚለግሱ ግለሰቦች ምስጋና የላቀ ነው። ዛሬ በአብርሆት ቤተ መጽሐፍት በነበረን መርሃ ግብር በእንግሊዝ ሀገር በትምህርት ላይ የምትገኘው ወጣት ቤተልሔም ሰለሞን 5200 መጽሐፍት ከእንግሊዝ አምጥታ ማስረከቧ ለሌሎች አርአያ የሚሆን ነው ብለዋል። በጠቅላይ ሚኒስትር ጽሕፈት ቤት አንድ አብይ ኮሚቴ የተዋቀረ ሲሆን ከቀናት በኋላ ለአንድ ወር የሚቆይ የመጽሐፍት ማሰባሰቢያ መርሃ ግብር እንደሚኖርም ነው የተናገሩት። በውጭም በውስጥም የምንገኝ ወገኖች በመጽሐፍት ማሰባሰቢያ ወር የመጽሐፍትን ልገሳ ለማድረግ እንድንዘጋጅ፣ ለትውልድም እውቀት እንድንለግስ ጥሪ አቀርባለሁ ማለት ነው ያስተላለፉት። ከዚህ መልእክት በተጨማሪ ሌሎች ለምንድን ነው ዩኒፎርም ለብሰው የተገኙት? ፊታቸው ላይም የተወሰነ የጫና ምልክት ይታያል። ምንድነው መልእክቱ ማስተላለፍ የፈለጉት? ጦርነት አለ ወይ? ልንጀምር ነው ወይ? ምንድን ነው የሚሉ ነገሮች አሉ። እናንተ እንግዲህ ዜናውን ብቻ ሳይሆን ንግግራቸውን አድምጣችኋል። ምን እንደሚሰማችሁ መጻፍ ትችላላችሁ። እንግዲህ ዩኒፎርም፣ የመከላከያ ዩኒፎርም ለብሰው ነው የተገኙት። ለምን ተገኙ? ለምንስ ዩኒፎርም ለበሱ? የሚሉ አሉ። ጎን ለጎን ደግሞ ሌላ ስራ ቦታው ላይ የተመደቡ የሉም ወይ መጽሐፍትን ለመቀበል የሚሉ አሉ። ለማነሳሳት፣ ለማበረታታት፣ ምናልባትም ዛሬን ሳይሆን ነገን እያዩ ነው የሚያደርጉት የሚሉ አሉ። እርስዎ ምን ይሰማዎታል የሚለውን መጻፍ ትችላላችሁ። ሌላኛው በዋናነት ዛሬ ስናፈስ የዋለው በፍርድ ቤቱ በዶክተር ደብረጽዮን የክስ መዝገብ የተከሰሱትን 37 ተከሳሾችን በኢትዮጵያ ብሮድካስት ኮርፖሬሽን በኩል እንዲሁም በጋዜጣ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት እንግዲህ የፌዴራል ፖሊስ ኮሚሽን ዛሬ በትግራይ ክልል ባለው ነባራዊ ሁኔታ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በመዝገቡ የተካተቱትን 37 ተከሳሾችን አፈላልጎ ማቅረብ እንዳልቻለ ነው ዛሬ ለፍርድ ቤት ያቀረበው። ይህንም ተከትሎ ተከሳሾች ጉዳያቸው በሌሉበት እንድታይልኝ ለማድረግ የጋዜጣ ጥሪ እንዲደረግ ይፈቀድልኝ ስልም አቃቤ ሕግ ፍርድ ቤቱን ጠይቋል። የፌዴራል ከፍተኛ ደረጃ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ተከሳሾቹ በጋዜጣና በኢቢሲ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። በዚህም መዝገብ የተካተቱት ወይዘሮ ኬሪያ ኢብራሂም፣ ዶክተር አዲስ ዓለም ባሌማና ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾች በችሎቱ ተገኝተው ጉዳያቸውን ተከታትለዋል። ቀሪዎቹ የትግራይ ክልል ፕሬዝደንት የነበሩት ዶክተር ደብረጽዮን ገብረ ሚካኤልና የህወሓት ቃል አቀባይ የነበሩት ጌታቸው ረዳን ጨምሮ 37 ተከሳሾች በቁጥጥር ስር እንዳልዋሉም ነው ማወቅ የተቻለው። ፍርድ ቤቱ ፌዴራል ፖሊስ በቁጥጥር ስር ላላዋሉት ተከሳሾች መጥሪያ እንዲደርስ በተደጋጋሚ ትዕዛዝ የሰጠ ቢሆንም ፖሊስ በበኩሉ ካለው ነባራዊ ሁኔታ አንጻር ትዕዛዙን መፈጸም አልቻልኩም በማለት ነው እንግዲህ ለችሎቱ ያስረዳው። ችሎቱም በወንጀለኛ መቅጫ 162/1 መሰረት በቁጥጥር ስር ያልዋሉት 37 ተከሳሾች በጋዜጣና በኢቢሲ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። ችሎቱ የተፈቀደውን የጋዜጣና የቴሌቪዥን ጥሪ ምላሽ ለመጠባበቅ ግንቦት 8 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በደብረ ጽዮን የክስ መዝገብ በሽብር ወንጀል ከተከሰሱ 62 ሰዎች መካከል ስብሐት ነጋና ሙሉ ገብረ እግዚአብሔር ጨምሮ ስድስት የህወሓት አመራሮች በመንግስት ክሳቸው እንዲቋረጥ መደረጉ የሚታወስ ነው። ከዚህ ጎን ለጎን ሌላኛው የዕለቱ መነጋገሪያ እየሆነ ያለው የእስልምና እምነት ተከታይ ወጣቶች በየአካባቢ በየከተሞቹ ተቃውሞ ሰልፍ እየወጡ ነው ያሉት። ከሶላታችን ላይ እጃችሁን አንሱ ነው እያሉ እንማራለንም እንሰግዳለንም የሚል ተቃውሞ ተቀስቅሷል። ትላንት በልዩ ዘገባዬ ለማቅረብ እንደሞከርኩት አሁንም የመንግስት አካላት ይህንን ነገር በከፍተኛ ጥንቃቄ እንዲይዙ፣ ከሌላ ውዝግብና ዋጋ መክፈል አገራችንን እንዲጠብቁ ለማሳሰብ እወዳለሁ። የሙስሊሙ ህዝበ ሙስሊሙም በትዕግስትና በተለመደው ሰላማዊ እንቅስቃሴ ጥያቄውን እያቀረበ እንዲቀጥል ልመናዬን ማቅረብ ፈልጋለሁ። ኢትዮጵያችን ከበቂ በላይ የሆነ መከራ ጫንቃዋ ላይ አለ። ያልፈታናቸው ብዙ ግዙፍ እና ውዝፍ ዕዳዎች አሉብን። ሰው በመንግስት ተቋማት ውስጥ የተሰገሰጉ፣ በብልጽግና ውስጥ የተሰገሰጉ፣ ፖለቲካውን ማመስ የሚፈልጉ ብዙዎች እንዳሉ ነው የሰሞኑ የሰላት አትሰግድም ነገር ያመላከተው። እንደዚህ አይነት የሃይማኖታዊ ነገሮች ላይ ዝም ብሎ የሚገቡትን መንግስት ተከታትሎ እርምጃ እንዲወስድ፣ የህዝበ ሙስሊምንም ጥያቄ በቅንነትና በፍጥነት በተገቢው መልኩ እንዲመልስ ጥሪዬን ማቅረብ እፈልጋለሁ። ዛሬ የተደረጉ ሰላማዊ ሰልፎች ባለኝ መረጃ በሰላም መጠናቀቃቸውን ለመረዳት ሞክሬያለሁ። በፍጥነት እርምጃ ይወሰዳል ብዬ ተስፋ አደርጋለሁ። የረመዳን ወቅት ከመሆኑ አንጻር እንደዚህ አይነት ነገሮች በጥንቃቄ ይያዙ ባይ ነኝ።
ሌላኛው ዛሬ ከተነሱ ሀሳቦች በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማትና ባህል እንዲሁም ስፖርት ጉዳዮች ቋሚ ኮሚቴ በሶማሌ ክልል የተከሰተውን ድርቅ እጅግ አሳሳቢ ደረጃ ላይ መድረሱንም ዛሬ አስረድተዋል። ቋሚ ኮሚቴ ይህን ያለው በሶማሌ ክልል በሸባሌ ዞን አዲሌ ወረዳ ውስጥ በሚገኙ ፌርቡራና ኮሌዳ በሚባሉ ሁለት ጣቢያዎች በድርቅ ምክንያት የተፈናቀሉ ዜጎችን በአካል በተመለከተበት ወቅት ነው። ሌላኛው በአዲስ አበባ የመኖሪያ ቤት ችግርን ለመቅረፍ ከ2 ቢሊዮን ብር በላይ በብድር ተወስዶ እየተሰራ መሆኑንም ዛሬ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ አቶ ጥላሁን ጥራቱ በየነም አስታውቀዋል። በመዲናዋ የኑሮ ውድነትን ካባባሱ ጉዳዮች መካከል ዋነኛው የመኖሪያ ቤት ችግር ነው ያሉት ስራ አስኪያጁ። ሌላኛው ከሳውዲ አረቢያ በዛሬው ዕለት በተደረጉ ሶስት በረራዎች ከ1322 በላይ ኢትዮጵያውያን ወደ ሀገራቸው ተመልሰዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የመመለሱ ጥረት በጣም ተጠናክሮ መቀጠሉን ነው ከውጭ ጉዳይ ሚኒስቴር ያገኘነው መረጃ የሚያመለክተው። ወደ ሌላኛው መረጃ ስንሻገር የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ዘጠነኛ የወደብና ተርሚናል መዳረሻውን በምዕራብ ኢትዮጵያ በምትገኘዋ ታሪካዊት ከተማ ጅማ ሊገነባ እንደሆነም የተነገረው ዛሬ ነው። በጅማ ከተማ የሚገነባው ወደብና ተርሚናል በምዕራቡ የሀገሪቱ ክፍል ለሚገኙ ተገልጋዮች በቅርበት አገልግሎት በመስጠት የወጪና ገቢ ንግዱንም ለማሳለጥ የሚያስችል ነው ተብሏል። በሌላኛው መረጃ በአዲስ አበባ የመኖሪያ ቤት ችግር ለመቅረፍ እንግዲህ ይሄንን አቅርቤያለሁ። ወደ ሌላኛው መረጃ ስሻገር የክልሉን ሰላም፣ ጸጥታና የሕዝቦችን ደህንነት በማረጋገጥ ልማትና እድገትን ለማስቀጠል ወጥነት ባለው አሰራርና በተናበበ እቅድ መመራት አለብን ሲሉ የኦሮሚያ ክልል መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ዛሬ ተናግረዋል። የክልሉን መንግስት የ2014 የሶስተኛ ሩብ ዓመት በጀት ስራ አፈጻጸም ግምገማ በአዳማ አባገዳ አዳራሽ የተካሄደ በሚገኝበት ወቅት ነው። እንግዲህ የኦሮሚያ ክልል ሶስተኛ ሩብ መደበኛ ጉባኤ እያደረገ ነው ያለው። በዋናነት በክልሉ ከሚጠቀሱ ችግሮች ዋናው የጸጥታ ችግር ነው። በቁጥር አንድ ከክልሉ አልፎ ሌሎችንም ህዝቦች፣ ሌሎችንም የክልል ነዋሪዎች እንዲሁም ደግሞ እንደ ሀገርም የሀገር ስጋት የሆነ ችግር ያለበት ክልል ነው። በተለይ ከሸኔ ጋር በተያያዘ ሸኔ ማን ነው? በእውነት ሸኔ አለው ወይ የሚል ብዙ ጥያቄ የተነሱበት ነው። የኦቦ ሽመልስ አስተዳደርም ትልቁ በሚዛን እየተንገዳገዱ ያሉበት፣ በትልቅ የተፈተኑ ያሉበት የጸጥታ ችግር መፍታት አለመቻላቸው ነው። ብዙዎች አለመፈለጋቸውም ነው ይላል። አለመፈለግ ነው አለመቻል ነው የሚለው እንግዲህ ብዙ የሚያወያይ ነገር ነው። ከዛ ውጭ በእርሻ ልማት በጣም ትልቅ ስራ እየተሰራ እንደሆን በክልሉ ማወቅ ተችሏል። በጣም በተለይ ኩታ ገጠም በጣም በሰፊው የተሰራ ነው ያለው። እንዲሁም የትራክተር ስርጭትም ከሌሎች ክልሎች በጣም በተለየ ሁኔታ እዛ ክልል እየተሰራጨ ነው ያለው። ይህ ይበል የሚያሰኝ ቢሆንም ግን ሁሉ ነገር መሰረቱ ሰላም ነው። ሰላም በሌለበት ሁኔታ ምንም ማድረግ የሚቻል አይደለምና በሰላም ላይ በደንብ ይሰራ። በቅርቡ በህዝብ ምክክር ጉባኤን ወቅት ፊት ለፊት ዘምተውም ቢሆን ይህንን ስራ እንዲሰሩ የክልሉ ተወካዮች በአጽንኦት ሰጥተዋል። ሌሎቹ ደግሞ ከኦሮሚያ ክልል ካለው ብልጽግና አንድ ሶስተኛው ሸኔ ነው በማለት ነው የወረፏቸው። ይህ እውነት ለመናገር ዝም ብሎ በቀልድ የተነሳም ሳይሆን ውሃ የሚያነሳ ትችት እንደሆነ፣ ጸጥታውም እንዲሁም ደግሞ ሰላሙም ሊከበር ያልቻለው በራሱ በብልጽግና መዋቅር የሚመራ ከመሆኑ እንደሆነ ብዙዎች እምነት ነው። ይሄንን በፍጥነት መፍታት ያስፈልጋል። እንዲሁም ደግሞ ከሌላው ከአማራ ክልል ጋር በተለይ የሚደረገው ሰጣ ገባም በሰላም እንዲፈታ የሁለቱም ክልል አመራሮች በሰከነ መንፈስ በኃላፊነት መንፈስ እንዲንቀሳቀሱ ሁላችንም እንጠይቃለን፣ እንጠብቃለንም። እንዲሁም ከሌሎች ክልሎች ጋር ያለው መስተጋብር ሰላማዊ፣ በመከባበር ላይ የተመሰረተ እንዲሆን የኦሮሚያ ክልል ትልቅ ኃላፊነት አለበት። ከትልቅነቱም አንጻር እንዲሁም ደግሞ ከስፋቱም ከብዙ ክልሎች almost ከሁሉም ክልሎች ጋር እንደመዋሰኑ አንጻር የኦሮሚያ ክልል ሰላም መሆን የብዙዎች ሰላም መሆን ነው። የኦሮሚያ ክልል ሰላም ማጣት እና ሰላም ማሳጣት የሀገሪቷ ሰላም ማጣት እና ማሳጣት እንደሆነ ለመገመት ለማወቅ ተንታኝ መሆን አይጠበቅም። ተመልካቾቻችን፣ ለዛሬ የነበረኝ አጫጭር መረጃዎች ክፍለ ጊዜ በዚህ ይጠናቀቃል። ስላዳመጣችሁን ከልብ አመሰግናለሁ። ጤና ይስጥልን።